የአፍሪካ ነጻ የንግድ ቀጠና ትግበራ ምጣኔ ሀብታዊ ትሩፋትን ለማስፋት የንግድ ልውውጥን በማሳደግና የስራ ዕድልን በመፍጠር ላይ ትኩረት ሊያደርግ እንደሚገባ ተመላከተ። አህጉራዊው ነጻ የንግድ ቀጠና በያዝነው የአውሮፓውያኑ ዓመት ጥር 2021 ጀምሮ መተግበር ጀምሯል። የኢትዮጵያ አየር መንገድም የአፍሪካ የነጻ ንግድ ቀጠና ስምምነት የመጀመሪያውን የጭነት አገልግሎት ትግበራ ባለፈው ሳምንት ጀምሯል። ነጻ ንግድ ቀጠናው 1.2 ቢሊየን ሕዝብ ገበያን የሚሸፍንና እስከ 3 ትሪሊየን ዶላር የሚደርስ ጥቅል አህጉራዊ ምርት ያለው ነው። በተለይ የግብርና፣ የኢንዱስትሪ፣ የፋይናንስ፣ የሳይንስና ቴክኖሎጂ እውቀትና ልምዶችን ለመለዋወጥ ሁነኛ ሚና እንደሚኖረው ይታመናል። ነጻ የንግድ ቀጠናው ተወዳዳሪነትን ለማሳደግና የመዋለ ንዋይ ፍሰትን ለማነቃቃት አጋዥ እንደሚሆንም ተስፋ ተጥሎበታል። አህጉራዊው ነጻ የንግድ ቀጠና በተቀረው የዓለም ምጣኔ ሀብት ላይ 76 ቢሊዮን ዶላር ተጨማሪ ሀብት እንደሚጨምር የዓለም ባንክ መረጃ ያመላክታል። ተመልካቾቻችን፣ ከዚህ ርዕሰ ጉዳይ ጋር በተገናኘ ጉዳይ ላይ ነው ትኩረት የምናደርገው። አሁንም የአፍሪካ ነጻ የንግድ ቀጠና ስምምነት ሰሞኑን ተግባራዊ መደረግ ጀምሯል። ሪፖርተራችን ሙላ አለማየሁ ደግሞ ተጨማሪ መረጃዎችን በዚህ ጉዳይ ላይ ሊያደርሰን እዚህ ስቱዲዮአችን ተገኝቷል። ከእሱ ጋር እንቆያለን። ጤና ይስጥልኝ ሙላ።
እንደምን ዋልሽ ሮዛ?
ሰላም ያለው መልካም ጊዜ ይሁንልህ።
አመሰግናለሁ። እንደምንላችኋል ተመልካቾች። ነፃ ንግድ ቀጠና ስምምነት ማለት ምን ማለት ነው ከሚለው ሀሳብ እንጀምራለን። ነፃ የንግድ ቀጠና ስምምነት ሁለትና ከሁለት በላይ ሀገራት የገቢና ወጪ ንግዳቸውን ለማሳለጥ ለማከናወን በሁለቱ ሀገራት መካከል ወይም ከዛ በላይ ባሉ ሀገራት መካከል መሰናክሎችን ለመቀነስ ወይም ደግሞ ለማስወገድ የሚያደርጉት የውል ስምምነት ነው። በአፍሪካ ነፃ የንግድ ቀጠና ስምምነት ለምን አስፈለገ የሚለውን ለመመልከት በተለይም ደግሞ በአህጉሩ የእርስ በርስ የንግድ ልውውጥ ዝቅተኛ ነው። 2018 እንደ አውሮፓውያን አቆጣጠር የወጣ መረጃ ብንመለከት እንኳን አፍሪካ ሀገራት እርስ በርሳቸው የሚያደርጉት የንግድ ልውውጥ ከአጠቃላይ የንግድ ልውውጡ 19% ብቻ ነው ማለት ነው። ይህ ማለት ደግሞ ከ80% በላይ የንግድ ልውውጡን ከአህጉሩ ሀገራት ወይም ከሌሎች አህጉራት ጋር ነው የሚያደርጉት ማለት ነው። ይህ ቁጥር እጅግ ዝቅተኛ ነው። የአውሮፓ ሀገራት እርስ በርሳቸው የሚያደርገውን አሃዝ ስንመለከት 69% ነው። እስያውያንም 59% የሚሆነው ንግድ ልውውጣቸውን እርስ በርሳቸው ነው የሚያደርጉት። በአፍሪካ ግን በጣም ዝቅተኛ ከመሆኑ የተነሳ እንደ አህጉር የራሱ የሆነ የንግድ ሚዛን ጉድለት ያስከትላል። ይህ እንግዲህ አህጉሩ የነፃ ንግድ ቀጠና እንዲያስፈልገው አድርጎታል። ከ1994 እንደ አውሮፓውያን አቆጣጠር በኋላ የዓለም ንግድ ድርጅት ከተመሰረተ በኋላ አሁን የተመሰረተው የአፍሪካ ነፃ ንግድ ቀጠና ስምምነት ትልቁ ተብሏል። ምክንያቱም 54 ሀገራትን ያቀፈ ነው። 1.3 ቢሊዮን ሕዝብ ያለው አህጉር እንደመሆኑና 3.4 ትሪሊየን ዶላር አጠቃላይ ምርት ያለው አህጉር ከመሆኑ ጋር ተያይዞ አህጉሩ በእርስ በርስ የንግድ ልውውጥ ሲተሳሰር ይህንን ቁጥር ከፍተኛ የሆነ ተጽዕኖ ያመጣል ተብሎ ይታሰባል። እንግዲህ የአፍሪካ ነፃ ንግድ ቀጠና ስምምነቱ ምን ምን ጠቀሜታዎች አሉት የሚለውን ስንመለከት ደግሞ ነፃ ንግድ ቀጠናው በዋናነት የእርስ በርስ ንግድ ልውውጥን ከነበረበት 16% ወደ 33% ያሳድገዋል ተብሎ ይጠበቃል። አጠቃላይ የንግድ ሚዛን ጉድለትም በ50% ይቀንሳል። እንዲሁም ደግሞ የተጣራ ገቢ በአህጉሩ 2.8 ቢሊዮን ዶላር በዓመት ለአህጉሩ ያስገኛል ማለት ነው። የአፍሪካ ነፃ ንግድ ቀጠና ስምምነቱ ትግበራ የራሱ የሆኑ የተለያዩ ጠቀሜታዎች አሉት። ከነዚህ ውስጥም ደግሞ የሸማቾች ገንዘብ ወጪ ማድረግ በ2030 6.7 ትሪሊየን ዶላር እንዲደርስ ያደርገዋል። ይህ ማለት በአህጉሩ የንግድ ልውውጥ የቢዝነስ ኢንዱስትሪዎች ከፍተኛ የሆነ ምርትና ምርታማነታቸው እንዲጨምር ያስችላል ማለት ነው። ይህ ማለት በአህጉሩ ይህንን ማድረግ ከተቻለ፣ ንግድ ልውውጡን ማሳደግ ከተቻለ የስራ እድል ፈጠራው ላይ ከፍተኛ አስተዋጽኦ ይኖረዋል። አህጉሩ በተለይም ደግሞ ከፍተኛ ሕዝብ ያለበት አህጉር እንደመሆኑ የንግድ ልውውጡ የራሱ የሆነ ከፍተኛ ስራ እድል ስላለው የነፃ ንግድ ቀጠና ትግበራው ይህንና ሌሎችም ተዛማጅ ጠቀሜታዎች ይኖሩታል። እንደ አውሮፓውያን አቆጣጠር ጥር 1 እንግዲህ የአፍሪካ ነፃ ንግድ ቀጠና ስምምነት ትግበራ ተጀምሯል። ባለፈው አርብ ማለት ነው። የነፃ ንግድ ቀጠና ትግበራው ለአየር ትራንስፖርት ከፍተኛ አስተዋጽኦ አለው። የኢትዮጵያ አየር መንገድ ባለፈው አርብ የመጀመሪያውን የጭነት የማጓጓዝ ትግበራ በይፋ አስጀምሯል። እንግዲህ ለዚህ ነፃ ንግድ ቀጠና ትግበራ ስምምነት ተግባራዊ መሆን በአህጉሩ በተለይም ደግሞ የኤሌክትሮኒክስ ንግድ ቡድን በአፍሪካ ህብረት ማለት ነው Sokoko.Africa የተሰኘ የኤሌክትሮኒክ ንግድ platform ወይም ደግሞ መድረክ ተጀምሯል። የአህጉሩ የነፃ ንግድ ቀጠና ስምምነት ተግባራዊ እንዲሆን እንደ አህጉር የራሱ የሆነ መድረክ ይሆናል ተብሎ ይታመናል። ኢትዮጵያም እንግዲህ የራሷን አስተዋጽኦ በማድረግ ከዚህ ነፃ ንግድ ቀጠና ስምምነቱ ለመጠቀም የኢትዮጵያ አየር መንገድ ባለፈው የኮሮና ቫይረስ መከላከያ ቁሳቁሶችን በማዳረስ በአህጉሩ ያሳየው፣ ለዓለም ያሳየው አቅሙን ያሳየበት አጋጣሚ ነው። አሁንም በዚህ ነፃ ንግድ ቀጠና ስምምነት ትግበራ የራሱ የሆነ ተጠቃሚነቱና አቅሙን የሚያሳድግበት፣ እንደ ሀገርም ከፍተኛ ጠቀሜታ የምናገኝበት ነው ተብሎ ይታመናል። ለአሁኑ ያለኝ መረጃ ሮዛ ይህን ይመስላል።
አመሰግናለሁ ሙላ።
እኔም አመሰግናለሁ።
መልካም ቀን። ተመልካቾቻችን፣ አሁንም ወደ እናንተ ዜናችንን ማድረስ ቀጥለናል። በዚሁ የአፍሪካ አህጉራዊ ነጻ የንግድ ቀጠና ጉዳይ ላይ ነው አሁንም ትኩረታችን። ስምምነት ትግበራው የዚህ የንግድ ቀጠና ስምምነት ትግበራ የኢትዮጵያ የንግድ ማህበረሰብ አካላት ለሀገሪቱ ኢኮኖሚ እድገት ትልቅ አስተዋጽኦ እንዲያበረክቱ ምቹ መደላደል ይፈጥራል ተብሎ የሚታመን ጉዳይ ነው። በዚህ ጉዳይ ላይ ታዲያ የንግዱ ማህበረሰብ ተገቢውን ጥቅም ለማግኘት ስላደረጉት ቅድመ ዝግጅትና እንቅስቃሴ በተመለከተ እዚህ ስቱዲዮ እንግዳ ጋብዘናል። እንግዳችን የኢትዮጵያ ንግድ ዘርፍ ማህበራት ምክር ቤት ፕሬዝዳንት ኢንጂነር መላኩ ዘዘው ናቸው። ከእሳቸው ጋር እንቆያለን። ጤና ይስጥልን ኢንጂነር።
እግዚአብሔር ይመስገን።
እንኳን ደህና መጡ።
እንኳን ደህና ቆየሽ።
እንግዲህ ቀደም ሲል እንዳልነው ከዚህ የአህጉራዊ ነጻ የንግድ ቀጠና በትግበራ ይፋ መደረግ ጋር በተገናኘ ተገቢውን ጥቅም ለማግኘት የንግዱ ማህበረሰብ አባላት ምን ቅድመ ዝግጅቶችን አድርጋችኋል?
የአፍሪካ አህጉር ነጻ የንግድ ቀጠና ስምምነት በኮሮና ቫይረስ ምክንያት መዘግየቱ ነው እንጂ እስከዛሬ ድረስ effective ይሆን ነበረ። እኛ ሀገር በመጀመሪያ ያለውን ፋይዳና ጠቀሜታ በጥናት አስመርኩዘን ለንግዱ ማህበረሰብ በተወሰነም ደረጃ ቢሆን ግንዛቤ ለመፍጠር ሞክረናል። ግን የሚጠበቀውን ያክል የንግዱ ማህበረሰብ ከአፍሪካ አህጉር ነጻ የንግድ ቀጠና ስምምነት ተጠቃሚ መሆን የሚችልበትን ግንዛቤ ይዟል ብለን አናምንም። በተጨማሪም የኛ ሀገር አብዛኛው ምርታችን የግብርና ምርት ከመሆኑ አንጻር በ GDP ም ትልቅ contribution ያለው የግብርና ምርትና ከአገልግሎት ምርት ጋር በተያያዘ ብቻ በመሆኑ ኢንዱስትሪው በሚገባው መንገድ ከሌሎች ተወዳዳሪ ሀገራት ጋር ሲነጻጸር competition ውስጥ ገብቶ ተጠቃሚ ለመሆን ያለው ነገር ትንሽ በስጋት ያለ ሁኔታ ነው ያለው። ከዚህ በተጨማሪ የአፍሪካ አህጉር ነጻ የንግድ ቀጠና ስምምነት ከተጠቀምንበት የተፈጠረው platform የሚያመጣው ፋይዳ ሰፊ ነው። ከገበያ አንጻር፣ ከእውቀትና የቴክኖሎጂ ሽግግር አንጻር፣ ከ foreign direct investment አንጻር የሚያመጣቸው ብዙ value ቢኖሩትም በዚህ ረገድ የኢትዮጵያ የንግዱ ማህበረሰብ ተወዳዳሪ ሆኖ ለመሄድ በጣም ብዙ ስራ ይጠይቀናል። ማስተማር፣ ማሰልጠን፣ ከሀገር ውስጥ ፉክክርና ውድድር ወጥተን ዓለም አቀፍ ደረጃውን የጠበቀና የዓለም አቀፍ አስተሳሰብ ያለው የንግድ ነጋዴን መፍጠርን የሚጠይቀን ትልቅ ስራ አለብን።
በተለይ አሁን ላይ እንግዲህ የዚህ የንግድ ቀጠና ትግበራ በስፋት የሚጠበቅ ነው እንደ አህጉርም እና ትልቅ እድልም ስለሆነና ኢትዮጵያ ላይ ሊያመጣ የሚችለው መልካም አጋጣሚ መታረምስ ያለበት ጉዳይ ምንድን ነው?
አሁን እኛ የሚፈጥርልን መልካም አጋጣሚ ከአፍሪካውያን ወንድሞቻችን ጋር የሚኖረን ገበያ ይሰፋልናል። ይሄ ማለት የሎጂስቲክስ ወጪ፣ ትራንስፖርት ወጪ ስለሚቀንስልን fair በሆነ price ማቅረብ እንችላለን። እኛ ብዙ ጊዜ ኤዥያና አውሮፓ፣ መካከለኛው ምስራቅ ላይ ነው ገበያ የምናተኩረው። የገበያ ስፋት አለን። Foreign direct investors ን መሳብ እንችላለን። የቴክኖሎጂ የእውቀት ሽግግር እንፈጥራለን። ነገር ግን comparative advantage የሆኑ የኢትዮጵያ ሀብቶችና ምርቶች አሉ። እነዛን ተጠቅሞ እሴት ጨምሮ ለአፍሪካውያን ገበያ ለማቅረብ መዘጋጀት አለበት። ኢትዮጵያ ውስጥ የእርሻ መሬት ችግር አይደለም፣ የውሃ ችግር አይደለም፣ የደን ችግር የለም። የማዕድን ሀብት አለን፣ የቱሪዝም ሀብት አለን፣ የ livestock ሀብት አለን፣ የአሳ ሀብት አለን። እነዚህ ምርቶች ደግሞ በአፍሪካም በዓለም ገበያ በጣም demandable ናቸው። እነዚህን ከማምረት ባሻገር እሴት ጨምሮ ለመላክ መሰራት አለበት። እንደ ሁልጊዜው ከግብርና ምርቶች ሰሊጥ፣ ቡና፣ ቦለቄ እንደዚህ እያልን ይህን ያክል ዶላር ኤክስፖርት አደረግን እያልን የምንናገርበት ሳይሆን የፋብሪካና የኢንዱስትሪ ምርቶች እሴት ተጨምሮባቸው የስራ እድል ተፈጥሮ hard currency generate ተደርጎ የእውቀትና የቴክኖሎጂ ሽግግር ተከናውኖ hard currency generate ስናደርግ ነው ሀገራዊ የኢኮኖሚ እድገቱ ሊረጋገጥ የሚችለው። ስለዚህ መንግስት እነዚህን ነገር ለማሟላት የያዘውን ኢንዱስትሪውን ለማስፋፋት የያዘውን አቅጣጫ አለ። ያንን በአተገባበር ላይ ያሉትን ሳንካዎች መፍትሄ የመስጠት፣ ያሉትን የመሰረተ ልማት ችግሮች መፍታት፣ ደካማ የሆኑ አፈጻጸሞችን መፍትሄ ማበጀት፣ በአፈጻጸማቸው በጣም እዚህ መንግስት መስሪያ ቤት ላይ ያሉትን ቢሮክራሲዎች፣ ዛሬ ንግድ ዓለም አቀፍ ሆኗል። ኢትዮጵያ ውስጥ በየመስሪያ ቤቱ የሚያጋጥመን ቢሮክራሲዎች ሩዋንዳ፣ ኬንያ ወይም ሌላ ሀገር ካለ ሀገር ጋር ተወዳዳሪ ሊያደርገን አይችልም።
ስለዚህ እኛ የምንወዳደረው እዚህ ውስጥ አገር ውስጥ አይደለም። ስለዚህ አገልግሎት ለማግኘት እንደ ሁልጊዜው እንደሚደረገው የባንክ permit ለማግኘት ቢሮክራሲ፣ ንግድ ፍቃድ ለማውጣት ቢሮክራሲ፣ ይሄ ሁሉ ቢሮክራሲ አሁን እየተፈታ ያለበት መንገድ የተያዘውን መንገድ አፈጻጸሙን sustainable አድርጎ መሄድ ውድድሩ ዓለም አቀፋዊ ስለሆነ፣ ስለዚህ መንግስት ከነዚያ በተለይ industrialist ኡ ያለበትን ችግር በአግባቡ ፈቶ ለመሄድ መነሳሳት በአጭር ጊዜ አሁን ላይ ዛሬ as of today advantageous የምንሆንባቸው ምርቶች አሉ። ለምሳሌ የጨርቃጨርቅ ምርት፣ የ leather ምርቶች በዚህ ሰዓት ተወዳዳሪ አድርገን በዓለም በአፍሪካ ገበያ ልንወዳደርባቸው የምንችላቸው ምርቶቻችን ናቸው። ለምን? ኢትዮጵያ በቀንድ ከብት ሀብት ሀብታም በመሆኗ የ leather ምርት አላት። ኢንዱስትሪ ፓርኮች በመገንባታቸው ጨርቃጨርቅ ላይ በጣም mature እያደረግን ኢትዮጵያ የጨርቃጨርቅ ኢንዱስትሪ የአፍሪካ hub መሆን እየሰራች ነው ያለው። ጥሩ እንቅስቃሴ ነው። በመካከለኛ ጊዜ ደግሞ የተፈጥሮ ሀብቶቻችንን ማዕድን፣ ግብርና፣ እንስሳት ሀብት፣ ደን፣ አሳ እነዚህም በሙሉ ተጠቅመን በአፍሪካ ገበያ ልንቆጣጠር የምንችልበትን ስትራቴጂ በጠንካራው መሄድ አለብን። ፖለቲካው ላይ መንግስት የሚያተኩረውን ያክል የሀገር ኢኮኖሚ ሊለወጥ የሚችለውና ፖለቲካው የሚረጋጋው ኢኮኖሚው ላይ ጠንካራ ስራ ሲሰራ ስለሆነ ይህንን አጋጣሚ መንግስት በትኩረት ሊሰራው ይገባል ብለን እናምናለን።
መልካም። ኢንጂነር መላኩ ዘዘው የኢትዮጵያ ንግድና ዘርፍ ማህበራት ምክር ቤት ፕሬዚዳንት፣ እጅግ አድርገን እናመሰግናለን።
እኔም አመሰግናለሁ።
መልካም ቀን።